E-ticketing አገልግሎት እያስጀመርን ነው ያለነው። ይሄ e-ticketing አገልግሎት መናኸሪያዎች ላይ እንዲጀመር የተፈለገበት ዋናው ምክንያት ህብረተሰባችን ካላስፈላጊ ክፍያ ለመታደግ ነው። አንዱ ትርፍ ከመክፈል፣ ሁለተኛ ትርፍ ከመጫን ህብረተሰቡን ለመታደግ ነው። የህብረተሰቡን የትራንስፖርት ተጠቃሚነት የበለጠ ለማሳለጥ ነው። አገልግሎቱ ለህብረተሰቡን የመልካም አስተዳደር ችግር የሚፈታ ሆኖ በዚህ ዘርፍ ያለው የመልካም አስተዳደር ችግር እንዲፈታ ካስፈለገ በዚህ በ e-ticketing system መታገዝ እጅግ በጣም ወሳኝ ስለሆነ በክልላችን ባለፉት ዓመታት በፓይለት ደረጃ በሁለት መናኸሪያዎች ተግባራዊ ተደርጓል። በእነዚህ መናኸሪያዎች ላይ ያየነው ተሞክሮ እጅግ በጣም ጥሩ ሆኖ ስለተገኘ፣ ህብረተሰቡም አገልግሎቱን ሳያገኝ የነበረበት ሁኔታ ከብዙ ችግሮች የጸዳ ሆኖ ስላገኘን በሁሉም መናኸሪያዎች ላይ የ e-ticketing አገልግሎት እንዲጀመር ነው እየተደረገ ያለው። በዚህ ዓመት በክልላችን የዞንና የልዩ ወረዳ መቀመጫ መናኸሪያዎች በሙሉ በዚህ system ውስጥ የሚገቡት ነው የሚሆነው። ስለዚህ ወደዚህ ስናስገባ ቁጥር አንድ ህብረተሰቡ ወዳሰበበት ወዳቀደበት መዳረሻ በጊዜ መድረስ ይችላል ማለት ነው። ሁለተኛው ደግሞ ከተለያዩ ደላላዎች ህብረተሰቡን እንታደጋለን ማለት ነው። ሌላኛው ባለሀብቱም ህብረተሰቡም ተጠቃሚ የሚሆንበት ስርዓት ነው ይሄ ስርዓት ማለት ነው። ስለዚህ ይሄን ማድረግ ከቻልን ከዚህ ቀደም የነበረው የትራንስፖርት ዘርፍ ያለው ወይንም አመራሩና ህግ አስከባሪውና አሽከርካሪዎች እንደ አይጥና እንደ ድመት ስታዩ የነበረውን ችግር ጭምር እንዲፈታ ለማድረግ ነው። እዚህ ሁሉም በዚህ አገልግሎት በዚህ ዘርፍ ተመሳሳይ አገልግሎት የሚሰጥ ለህዝባችን አገልግሎት ለመስጠት የተዘጋጀ እንደሆነና ችግሮችን በዚህ መልክ አርፈን በመናኸሪያዎች አካባቢ ሲደመጡ የነበሩ plus ደግሞ መንገድ ዳር ላይ ሲፈጠሩ የነበሩ ችግሮችን በዚህ system ውስጥ በማስገባት እንፈታለን ብለን ነው ያሰብነው። ይሄ እጅግ በጣም ጥቅሙ ከፍ ያለ ነው። ምናልባት መናኸሪያ ላይ ይህንን አገልግሎት ካስጀመርን በኋላ ችግሩ አጠቃላይ አገልግሎቱ መናኸሪያ ላይ የሚያበቃ አይደለም። መንገድ ላይ ያሉ የመንገድ ደህንነት፣ የመንገድ ትራፊክ ደህንነት ባለሙያዎች፣ የትራፊክ ፖሊሶች ይሄንን በአግባቡ ተግባራዊ መደረጉን ጭምር check እያደረጉ፣ መኪናዎች ሲያልፉ ደረሰኝ እያዩ check እያደረጉ፣ ትርፍ አለመክፈላቸውን check እያደረጉ ጭምር የሚያሳልፍበት ሁኔታ system ኡ የተፈጠረ እንደሆነ በደንብ ህብረተሰባችንም እንዲገነዘብ እንፈልጋለን። በአጠቃላይ ግን በዚህ system ተጠቃሚው ህብረተሰባችን ነው፣ ባለሀብቱ ነው፣ አጠቃላይ ህዝባችን ነው ማለት ነው። ስለዚህ ይህንን በየደረጃ ያለው አመራርም ህዝባችንም ተጋግዘን ይህን አገልግሎት የተሳለጠ እንደሆነና የተፈለገውን ግቡን እንዲያሳካ የማድረግ ስራ ተጠናክሮ የሚቀጥል ነው የሚሆነው። እንደ ክልልም አስፈላጊውን ክትትል ጭምር እያደረግን አጠናክረን የምንቀጥል እንደሆነ ለመግለጽ እፈልጋለሁ። ዛሬ በይፋ በዚህ መናኸሪያ የተጀመረው ስራ እጅግ በጣም ጥሩ ነው። እንደ ጅምር ቀን የተከፈቱ መስመሮች ወይም ወደ system የገቡ መስመሮች አስፈላጊውን አገልግሎት እየሰጡ ነው ያሉት። ህዝቡ አልተጉላለም፣ ጥሩ አገልግሎት እየሰጡ ነው። አመራሩም የከተማውም የዞኑም አመራር ጭምር የጸጥታ ኃይልም በቅርበት እያገዙ ነው ያሉት። ህብረተሰቡም ጥሩ feedback እየሰጠ ነው ያለው። ተጠናክሮ ይቀጥል የሚል ነገር ህዝቡ እያነሳ ነው። ይህን አጠናክረን የምንቀጥል ነው የሚሆነውና እንደ ሚዲያም እነዚህ ስራዎች አጠናክረን ሚዲያ ዘርፉም ህብረተሰቡ ግንዛቤ እንዲኖረው፣ ስለዚህ e-ticketing በመጠቀም ራሱን መጠበቅ እንደሚችል፣ ራሱን ካላስፈላጊ ክፍያ ትርፍ ከመክፈል ራሱን መጠበቅ የሚችልበት ስርዓት እንደሆነ አውቆ የሚሰጠውን አገልግሎት በትዕግስት ጠብቆ አገልግሎቱን እንዲያገኝ የማድረጉ ስራ ላይ ግንዛቤ የመፍጠሩ ስራ በሚዲያ በኩል ተጠናክሮ እንዲሰራ እኔ ማሳሰቢያ መስጠት ፈልጋለሁ። አመሰግናለሁ።
ዛሬ ቀን የ e-ticketing የስምሪት አሰጣጥ ስራ ጀምረናል። ይህ e-ticketing ማለት ተሳፋሪው የትኛውም አካባቢ ሲንቀሳቀስ ክፍያውን እዚህ ጨርሶ እንዲሄድ ነው። ክፍያውን ጨርሶ እንዲሄድ፣ ይህም መነሻው የመንገድ ላይ የሚያወጣው የነበረው ተጨማሪ መንግስት ካወጣው ታሪፍ ተጨማሪ ሲያስከፍል የነበረው ባለ ንብረትም ይሁን ሾፌር፣ ረዳት እሱን ያስቀራል በሚል ነው የማዕከላዊ ክልል ቢሮ የ e-ticketing አገልግሎት ሊሰጡ የሚችሉ ተቋማትን በጨረታ አወዳድሮ ወደዚህ የላከውና ይሄንን አሁን ስናስጀምር ለጅምር challenge ሊገጥም ይችላል። እንደምታዩትም የተለያዩ ሰልፎች፣ የማህበረሰቡ ተሳፋሪ የመዋከብ የተለያዩ ነገሮች ሊገጥሙ ይችላሉ ለጅምር። ግን ደግሞ በቀጣይ ሁሉም የጸጥታው አካል፣ የእኛ የመምሪያም ባለሙያዎች፣ የከተማውም ባለድርሻ አካላት በመተባበር ይህንን ቀልጣፋ የሆነ አገልግሎት እንሰጣለን ብለን ጀምረናል። ግን ደግሞ challenge ኦች ሊገጥሙ ይችላሉ የሚል መነሻ አለን። አንዱ challenge ይህን ቲኬት የሚቆርጡት ባለሙያዎች የአዲስ ከመሆናቸው አንጻር ፍጥነት፣ ያው ማህበረሰቡ ተሳፋሪው የትዕግስት አድርጎ ተሰልፎ የተራውን ጠብቆ የመሄድ አዝማሚያ የለም አሁን ዛሬም ስናይ ማለት ነው። ይህንን challenge ደግሞ ትኬት የሚቆርጡት አካላት የፈጣን አገልግሎት እንዲሰጡ፣ መኪናዎች ሲገቡ ደግሞ ቶሎ ቶሎ እንዲያስመዘግቡ፣ በወንበር ልክ ነው የሚጫነውና ወንበር ሲሞላ ሌላ መኪና እንዲተካ የማድረጉ ጉዳይ በሰፊው እኛም እዚሁ ተተክለን ድጋፍ የምናደርግበት መንገድ ይፈጠራል። ሁለተኛው challenge ውጭ ላይ ነው። አሁን ማህበረሰቡ ከመጠበቅም ካለው ከሾፌርም ስነ ምግባር ከረዳትም ስነ ምግባር ጋር ተያይዞ ሰውን ወደ ውጭ እንዲወጣ አድርጎ ውጭ ላይ ጭኖ ለመንቀሳቀስ ሊሞከር የሚችሉ ነገሮች ሊኖሩ ይችላሉ። ለዚህ ደግሞ ወራቤን መነሻ አድርገን በዚህ እስከ ውልባራግ እስከ ሳንኩራ ቅበትና ስልጤ አካባቢ ያሉ መስመሮችን ዞን ማዕከል ስበን orientation ሰጠናል። ይሄ እንደሚጀምር ማለት ነው። Orientation የሰጠንበት አንዱ በከፈለው ሂሳብ ልክ የሚፈልግበት ቦታ እንዲደርስ፣ ሁለተኛ ደግሞ በከፈለው ሂሳብ ላይ እርስ በርስ ተጨናንቆ እንዳይሄድ መኪናው ሊጭን በሚችልበት የመጫን አቅም ልክ ጭኖ እንዲንቀሳቀስ የሚደረገውን እንቅስቃሴ በጥብቅ ዲሲፕሊን ቁጥጥር እንዲያደርጉ assignment ሰጥተናል ማለት ነው። ይሄንን ደግሞ አንድ የዞን team አዋቅረን ስምሪት ሰጥተናል። በሌላ መንገድ ደግሞ አንድ ትብብር የሚያስፈልገን ከተሳፋሪው ነው፣ ከማህበረሰቡ ነው። አንደኛ የከፈለውን ታሪፍ ማስጠበቅ፣ ሁለተኛ ከመናኸሪያ ጭኖ በተወጣው ልክ የሚፈልግበት ቦታ እስኪደርስ ድረስ ተጨማሪ መጨናነቅ እንዳይፈጥርበት ትርፍ እንዳይጭን የማድረግ መብት አለው። ይሄን መብት ማስጠበቅ መቻል አለበት ማለት ነው። ይሄን መብት ሲያስጠብቅ ደግሞ ሊገጥመው የሚችል challenge ሊኖር ይችላል፣ በሾፌርና በረዳት በኩል ማለት ነው። ይሄን አሁን የስልክ የመስጠት የትራፊኮቹን፣ የባለሙያዎችን፣ የመንገድ ላይ የሚቆጣጠሩት ቢሮ ላይ ያለ ባለሙያን ስልክ የመስጠት ስራ እየሰራ ነው። በሱ ጥቆማ መስጠት ይችላል። ሁለተኛ ደግሞ መኪናው ላይ ታሪፍ ለጥፈናል። ከየት እስከ የት የሚል ታሪፍና ምን ያክል ብር እንዲሆን መኪና ላይ በ sticker ተለጥፏል። እዛ ላይ ስልክ ቁጥር አለ። ስልክ ቁጥር አለ። በዛ ስልክ ጥቆማ እየሰጠ የእገዛ የሚያደርግበትን መንገድ ከተከተለ ውጤታማ ያደርገናል ብለን እናስባለን ማለት ነው። ግን እገዛ ከሌለው፣ የሁሉም አካል እገዛ ከሌለው ትንሽ lag ሊያደርግ ይችላል። ግን እገዛ ካለው በጣም ውጤታማ የሚያደርግ ስራ ነው። እንደ ሀገር አቀፍም everything online system እየሄደ ስለሆነ ይህንም ማጠናከር ማገዝ፣ ትልቁ ነገር ደግሞ ትዕግስት ያስፈልጋል ማለት ነው። ትልቁ እዚህ መናኸሪያ ውስጥ በተለይ ሰልፍ ላይ ትዕግስት ያስፈልጋል። ይሄን ትዕግስት አድርገን የምንንቀሳቀስ ከሆነ በተቻለ መጠን ደግሞ እዚህ ያለውን አገልግሎት ሰጪውን በየጊዜው ስልጠና እየሰጠን እየገመገምን የሚጎሉ ነገሮችን በየጊዜው እያሟላን የምንሄድበትን መንገድ እየተከተልን ስለምንሄድ ለዚህም ደግሞ ጥቆማ የሚሰጥበት የተለያዩ በተገኘበት አጋጣሚ ደግሞ ሪፖርት የሚደረግበትን መንገድ ተከትሎ የሚሄድበትን ሰንሰለት አበጅተን እንሄዳለን።
ዛሬ ያስጀመርነው የ e-ticketing የቴክኖሎጂ አገልግሎት እንደ ሀገር ብሎም እንደ ክልልም እንደ ዞናችን እንደ ከተማም የሚነሱ የሕዝብ ጥያቄዎችን ምላሽ ለመስጠት ሲባል የተጀመረ የዲጂታልና የቴክኖሎጂ ስራ ነው። ይህ ስራ በዋናነት ዓላማው የማህበረሰቡን እንግልት ይቀንሳል ተብሎ የሚታሰብ ነው። አገልግሎቱም ሌላው ደግሞ ትርፍ የሚከፍሉትን ነገር በአግባቡ በታሪፉ መሰረት ከፍለው የሚንቀሳቀሱበት ነው። ቀጥሎ የትርፍ ሆኖ የሚሄዱትን ይቀንሳል። ታሪፉን ደግሞ በአግባቡ ከፍሎ የሚሄዱበት ነው። ከዛ ባለፈ በዋናነት ትልቁ ዋና ድርሻ የሚሆን የማህበረሰቡ እዚህ ደረሰኝ አስቆርጠን በታሪፉ ከፍሎ ትርፍ ሳይጫን ከወጣ በኋላ መንገድ ላይ የሚጨመር ማንኛውም አይነት ክፍያ እንደሌለ ማህበረሰቡ ማወቅ አለበት። ምንም አይነት ተጨማሪ ክፍያ እንደማይከፈል፣ ሲከፈል ህግ አለ። በየመንገዱ ህግ የሚያስከብሩ አካላት አሉ። የመንገድ ትራንስፖርት የጥቆማ የሚሰጥባቸው ስልኮች አሉ። በእነሱ ጥቆማ መስጠት መብቱን ማስከበር ጭምር እንዳለበት ይገባኛል። ዋናው ትልቁ ማህበረሰቡ አጋዥ መሆን አለበት። ዛሬ ስንጀምር አንዱ ወደ ቴክኖሎጂ አገልግሎትን ወደ ቴክኖሎጂ እያሸጋገርን ነው። ቴክኖሎጂን የተደገፈ ፈጣን አገልግሎት እየሰጠን ነው። ስለዚህ ቀጣይ ሲቀጥል ተጨማሪ የተሻሻሉ ነገሮች እየተጨመሩ እየተጨመሩ የሚሄዱበት ሁኔታ ነው ያለውና መጀመሪያ ለማህበራት የተሽከርካሪ አቅራቢ ማህበራት አሉ። ለነሱ ስምሪት ሰጥተናል። Orientation ም ጭምር ሰጥተናል። መኪና በመርሃ ግብር አለው። በየወሩ መርሃ ግብር ይወጣል። በመርሃ ግብሩ መሰረት አገልግሎት የሚሰጥ መሆኑ፣ መስጠትም ግዴታው እንደሆነ፣ ከዛ ባለፈ ማህበራት ይህን እንደሚቆጣጠሩ፣ እዚህ የሚያስከብሩ ደግሞ ደንብ አስከባሪዎች አሉ። ይህን ሊከታተሉ ይችላሉ፣ ይከታተላሉ ጭምር። ከዛ ባለፈ ዋናው ጉዳይ ምንም አይነት መንገድ ላይ ጭማሪ የለም። ጭማሪ ቢኖር ይህን በቅንጅት ለመስራት ከዞን ትራፊክ ማኔጅመንት፣ ከዞን መንገድ ትራንስፖርት ጋር፣ የከተማው መንገድ ትራንስፖርት፣ የከተማ ጸጥታ፣ የከተማ ትራፊክ ማኔጅመንት እነዚህ በጋራ መድረክ ፈጥረን ተወያይተን orientation ወስደን ወደ ስራ የገባንበት ነው። ይሄ ተደርጎ ቢገኝ የራስ ጥቅም የሚል ከፍተኛ ክስ አለ። ከዛም ተደጋጋሚ ከሆነ ከመርሃ ግብር ወደ ማስወጣት ነው ጭምር የምንሄደው። ስለዚህ ማህበረሰቡ ጥቆማ እንዲሰጠን ጭምር ማቅረብ እንፈልጋለን።
ስሜ ካሚላ ከድር ይባላል። የወራቤ ነዋሪ ነኝ እና ተሳፋሪ ነኝ። አሁን ወደ ስልጢ እየሄድኩ ነው እና ማለት ከዚህ በፊት የነበረው ነገር ያው ይታወቃል። ማለትም መንግስት ድጎማ ማመቻቸ ብዙ ነገር ተደረገና ያው በመኪና ላይ ያለው ነገር በጣም ሰፊ ክፍተት ነበረ። እንዲያውም ብዙ ስብሰባዎች ላይ አቤቱታ እናቀርብ ነበር እና አሁን ደስ ብሎኛል በራሴ ማለት ነው። ምክንያቱም አላስፈላጊ ብዝበዛዎች ይቀራሉ። በዚሁ ጠንከር ብሎ ከሄደ እንግልቶች ይቀራሉ፣ ትርፍ መጫን ይቀራል እና እኔ ባየሁት ነገር ደስ ብሎኛል። ግን እዛ ጋ ያው የሰውን ጫና መቀነሱና አስፍቶ ሰዎችን በጊዜ መሸኘቱ የተሻለ ነው ማለት ምናልባት ጅማሬ ሊሆን ይችላል። በፊት እንደውም የግድ ተስማምቶ ህዝቡ ላይ የሚጨምርበት ሁኔታ ነበረ። ትንሽ ወጣ ከተባለ የመጨመር ሁኔታ 300 ተቀብሎ 500 የማድረግ ያውላ ሰው የት ሄዳል? የግድ ነው ይከፍላል። እና ያ ነገር የሚቀር ይመስለኛል። በዚህ ሁኔታ ጥሩ ነው። ሰው ለምን ለወንጀሉ መተባበር የለበትም። አቋሙ እስከ ጥግ መሆን አለበት። ለምሳሌ ታሪፌ ናይል ነው ተባለ፣ ሰው አቋሙን መግለጽ አለበት። Even እንኳን ህዝቡ አንዳንዴ ያበሳጨኛል። በምን መሰለሽ አንዱ አይ እኔ የለኝም አልከፍልም ሲሉላ ሌላው በቃ እንሂድ እኛ እንከፍላለን ምናምን፣ ያ መሆን የለበትም። በትክክል ታሪፍ ነው ታሪፍ ነው። ለአንደኛው አንዱ መቆም አለበት። እና ቢበሳጭም ሰው አለ። ያ ሰው በቃ ታሪፍ ነው፣ ታሪፍ ከተመደበ እኛ ለወንጀል መተባበር የለብንም እንደኔ። ይሄ ደግሞ ይሄን ነገር ይዞ መሄድ ይበልጥ ያጠነክረዋል።
ስራቸው ሞሎ እባላለሁ። ነዋሪነት እዚህ ወራቤ ከተማ ነው እና ይሄ መጀመሩ በጣም ደስ የሚል ነው። ይበል የሚያሰኝ ነው። እኛ ስንጠብቀው የነበረውና ማለትም አሁን ሌላ ከተሞች ሐዋሳ፣ ዝዋይ ከጀመረ ወቅት የለውም ቆይቷል። ይሄ ዘግይታቸዋል ነው የምንለው እኛ። ሰው በጣም እየተጉላላ ነበረ እና ታሪፍ በጣም በልዩ ሁኔታ የነበር የሚያስጨምሩት እና የነበረው ሁኔታ በጣም እንትን ነበር። አሁን ግን በእንደዚህ መልኩ መጀመሩ በጣም ደስ ይላል። ይበል የሚያሰኝ ነው። እንትኑ ኦንላይኑ system ኡ አይሰራም እያሉ ነው። System ኡ ቶሎ ቢስተካከልና system ኡ አይሰራም እያሉ ነው። System ኡ ቢስተካከል እና የሰውም ሰልፍ ደግሞ መኪናም አልተመደበም እያሉ ነው። መኪና ቢመደብ ቶሎ ቶሎ ቢመደቡ መኪኖቹ ለምን ጀርባ ገብተው እንዳይጭኑ እዚሁ ከመናኸሪያ ውስጥ ተነሽነታቸው በህጋዊ ሆነው እንዲነሱ ቢደረግ በጣም ደስ የሚል ነገር። ህዝቡ እኮ መፍትሄም ስላልነበረው ነው። መብቱን ማስከበር አቅቶ ሳይሆን መፍትሄ አላገኘም ነበር ነው። አሁን ግን እንደዚህ መልኩ ከሆነ በዚሁ ከመናኸሪያ ውስጥ ትኬት ይዞ ስለሚወጣ ምንም አስገድዶ ገንዘብ አምጣ ብሎ የሚለው ሰው አለ ብዬ አልልም። ይሄ ቢኖርም መብቱን ማስከበር ግዴታ ነው ያለበት። ይሄን ነው የምለው እኔ።